ከነበርንበት ውድቀት የተነሳንበት ዕለት ስለሆነ ዕለተ ስቅለቱን በተለየ ክብር እናከብራለን ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ስቅለቱ፣ በዚህ በዕለተ ስቅለቱ ከእኛ የወደቅንበትን አንስቶ ይህንን ጸጋ የተቀበልንበት፣ ነፃነታችንን የተቀበልንበት፣ ለአድኅኖተ ዓለም ክርስቶስ ወርዶ ወደ መሬት መጥቶ ይህንን የመጨረሻ መስዋዕት የከፈለበት፣ የመጨረሻ መስዋዕት የከፈለበት፣ ነፍሱን ከሥጋው የለየበት፣ ሞተ በሥጋ ወሐይወ በመንፈስ እንደሚባለው ከእኛ በወረሰው በተቀበለው በተዋሐደው ሥጋ ሞተ፣ በመለኮታዊ ኃይል ደግሞ ተነሳ። በመለኮታዊ ኃይል ተነስቶ የተቀበልነውን የተሰጠንን የነበረንን መከራና ስቃይ እኛም ከውርደት፣ ከውድቀት፣ በኃጢአት ከእግዚአብሔር ጋር ተለያይተን የነበርንበት ወደ እግዚአብሔር የተመለስንበት ዕለት ስለሆነ በዓሉ ታላቅ በዓል ነውና እንኳን ለዚሁ በዓል አደረሰን አደረሳችሁ። እንዲሁም ለመጪው ትንሣኤ ያድርሰን። ሰላማዊ የሆነ በዓል ያድርግልን። እግዚአብሔር አምላክ ምሕረቱ ቸርነቱ ረድኤቱ ይግለጽልን። ያለብንን መከራ ሁሉ ያስወግድልን። እግዚአብሔር አምላካችን በቸርነቱ በረድኤቱ መከራውን፣ ችግሩን፣ ስደቱን፣ ረሃቡን፣ ጥማቱን፣ ጦርነቱን፣ ህልቀቱን፣ እልቂት የእልቂት ሁሉ እርስ በርሳችን የምንተላለቀውን ሁሉ ከእኛ ያስወግድልን። እግዚአብሔር አምላክ ቸርነቱን ያወርድልን። የተባረከ የተቀደሰ በዓል ያድርግልን። አሜን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና።